በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዘመናት ባለቤት ሁላችንንም በሕይወት በጤና ጠብቆ ዓመቱን በሰላም አሳልፎ ዕድሜውን አበድሮ ዳግም አዲስ ዘመን ለማየት ስላበቃን ክብርና ምስጋና ለገናና ስሙ ይሁን። እንኳን ለዘመነ ማቴዎስ 2017 ዓ.ም አምላካችን በሕይወት በጤና ጠብቆ አደረሰን አደረሳችሁ። ለዛሬም እንደሱ እንደ አምላካችን ፈቃድ እንግዲህ በአዲስ ዓመት በአዲስ መንፈስ በበለጠ ከትላንት ዛሬም በተሻለ መልኩ መድኃኔዓለም እንደረዳን መጠን እሱ የወደደውን የፈቀደውን በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የተለያዩ መርሃ ግብሮቻችንን ወደ እናንተ የምናደርሰውን አሁንም አብልጠን አብዝተን ለማድረስ እንሞክራለን። የሚረዳንም የሚያናግረንም በልብ የሚያሳድርም ለፍሬ የሚያደርስም የቃሉ ባለቤት ቸሩ መድኃኔዓለም ነውና እሱ ኃይል ብርታት እንዲሆነን እየተማጸን ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ብሎ ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ላይ እንደነገረን እኛም እሱ ፈቅዶልን ኖረን ለዚህ ደርሰናልና ይህን እናደርጋለን፣ ይህን እንሰማለን፣ ይህን እንማራለን። እሱ በቸርነቱ የሚያስተምረንን ደግሞ ለፍሬ ለበረከት እንዲያደርግልን በልባችን ጽላት እንዲጽፍልን እየተማጸን እንከታተል ዘንድ ይህን መርሃ ግብር ወደ እናንተ እናደርሳለን እያለ ነው እንግዲህ በተለያየ ጊዜ የተለያዩ ጉዳዮችን እያነሳን እየሰማን ያለ ነውና አሁንም የእናንተም ጸሎት እየደገፈን እየረዳን እኛም እንደ አቅማችን በቅርባችን ካሉ በተለያየ አቅጣጫ ከምናገኛቸው ምንጮች እየጠቀስን የምናደርሳችሁን መልእክት በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን መማማራችንን እንቀጥላለን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም፣ የደናግል መመኪያ የነቢያት ገዳም ሀገራችንን ባርኪልን ንጽሕት ማርያም እያልን እየተማጸናት አውደ ዓመቱን ትባርክልን ዘንድ የእኛንም ሕይወታችንን እሷ በእናትነት ፍቅሯ አሳምራ ልጇ ወዳጇ እንደሚወደው ተመላልሰን ለደገኛው ክብር በቃል ኪዳኗ ታበቃን ዘንድ እየተማጸናት ለዚህ ሰዓት መድረሳችንም የእሷ ሁልጊዜም ከኛ ያልተለየው ጸሎቷ ቃል ኪዳኗ ነውና እያመሰገንናት መርሃ ግብራችን እንደተለመደው በአዲሱ ዓመት ለመስከረም 1 ያዘጋጀነውን ክፍል 1 የሆነውን ከዘመን አቆጣጠር ጋራ ከዘመን መለወጥ ጋራ ልንሰማው የሚያስፈልገንን ትምህርት ይዘን ተመልሰናል። የዛሬው መልእክታችንን በሌላ አቅጣጫ ልናደርስ እያሰብን እያለ በመጋቢ ሐዲስ ዶክተር ሮዳስ ታደሰ ቴሌግራም ላይ አንድ መልእክት አገኘን። መልእክቱ በጣም ሰፊም ቢሆን በተለይ በተለይ የቀመሩን ሁኔታ ለጊዜው ተወት እናድርገውና ምክንያቱም እሱ ራሱን የቻለ በጣም በስፋት ልንሰማው ልንማረው የሚያስፈልግ ስለሆነ ቀዳሚ ከላይ ተጽፎ የነበረውን በተለይም ከዲሜጥሮስ ጋር የተያያዘውንና ከዚሁ ከዘመን አቆጣጠራችን ጋር የተያያዘውን በግሩም መልኩ የተጻፈውን ታሪክ ለዛሬ እንደመነሻ አድርገናል። መጋቢ ሐዲስ ሮዳስ በእውነት በተለያየ መልኩ መቼስ መጽሐፍቱ ላይ ቅርበት ያላቸው በርካታ አባቶቻችን የጻፉልን መጽሐፍ ነው ወይም ደግሞ መልእክቶችን ነው ወደ እናንተ በተለያዩ ርዕሰ ጉዳዮች እያመጣን ያለ ነውና ለዛሬ እንደመነሻ የሳቸው እናደርጋለን። ሌሎችም አባቶቻችን በቅርብም በሩቅም ያሉ የጻፉትንም ደግሞ መነሻ እያደረግን መማማራችንን እንቀጥላለን። በእውነት የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን እያልን ነው የዛሬው መርሃ ግብራችንን እሳቸው ከጻፉት መልእክት እንዲህ ብለን ወደ እናንተ የምናደርሰው። እንዲህ ይላል ሲጀምር የ2017 ዓ.ም የአጽዋማትና የበዓላት አወጣጥ ይላል። እኛ የበዓላት አወጣጡ በቁጥር የተገደበ ወይም በቁጥር የተገለጸ ስለሆነ በአብዛኛው በንባቡ የተገለጹትን ነው ለማየት የምንሞክረው። እንደሚታወቀው በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓመቱ አጽዋማትና በዓላት የሚወጣበት ሲሆን የባሕረ ሐሳብ ሊቅ በቃሉ ማውጣት ካልሆነ በንባብም ቢሆን ወጥቶ መገበሪያው የሚባረክበት ታላቅ ዕለት በመሆኑ በተለይ የባሕረ ሐሳብ መምህር በሌለባቸው እንዲያወጡበት እኔ የተማርኩትን የባሕረ ሐሳብ አዋጅ ከዚህ በመቀጠል ጽፌያለሁ ብለውናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሒፈ ቀመረ ባሕረ ሐሳብ ዘድሜጥሮስ ሊቀ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሃሉ ምስሌነ ለዓለመ ዓለም አሜን። ይህ መጽሐፍ መርሃ ዕውራን ባሕረ ሐሳብ ይባላል። መርሃ ዕውራን አለው አላዋቂዎችን መርቶ ወደ እውቀት የሚያደርስ ስለሆነ ሐሳብ ቁጥር ነው። እንዲህ ይላል። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል ባህር ሐሳብ አለው። ባህር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ በልብ ተኝቶ ይውላል። ይህም መጽሐፍ እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ብዙ ምስጢር አስታውቆ ደስ ያሰኛልና። አንድም ባህር ከለመዱት በኋላ ከመሰረቱ ወርዶ አሸዋ ይዞ ይወጧል። ይህም መጽሐፍ ከለመዱት በኋላ ብዙ ምስጢር ያስታውቃል፣ ያስመረምራል። አንድም የባህር አዟሪቱ መንገዱ ብዙ ነው። የዚህም መጽሐፍ መንገዱ ስልቱ ብዙ ነውና። አንድም ሐሳበ ባህር ይላል። ባህር ዘመን ነው። በባህር ውስጥ ያለውን እግዚአብሔር እንጂ ሰው እንዳያውቀው፣ በዘመንም ሁሉ የሚደረገውን እግዚአብሔር እንጂ ሰው አያውቀውምና። ዲሜጥሮስ ማለት መጽሔት ማለት ነው። አንድም ፀሐይ ማለት ነው። ሰውን በትምህርቱ ብሩህ ያደርጋልና። የዲሜጥሮስ ትውልዱ ነገዱ ከአዝማደ እስክንድሪያ ነው። ጥንተ ነገሩ እንደምን ነው ቢሉ የአባቱ ወንድም ያጎቱ ሴት ልጅ ነበረችው። አባቷ ሲሞት ልጄን ከልጅህ አትለይብኝ አደራ ብሎት ሞተ። አብረው አደጉ፣ አካለ መጠን አደረሱ። ዘመኑ ሐሰተኞች የበዙበት ነበርና እርሱንም ከሌላ ብናጋባው እርሷንም ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ያድጣሉ። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መከሩ። መክረውም አልቀረ ሰርግ አደረጉ። ስርዓተ ከብካቡ ሲፈጸም የጋብቻው ስነ ስርዓት ማለት ነው። ስርዓተ መርአዊና ስርዓተ መርዓት ያደርሱ ብለው ከጫጉላው ቤት አግብተዋቸው ሄዱ። እርሷን አስቀድሞ መንፈስ ቅዱስ አነሳስቶ ዲሜጥሮስ ያንተ ወንድምነት ለኔ የኔ እህትነት ላንተ አልበቃ ብሎ የባዕድ ሥራ እንስራ አልክን አለችው። እኔስ የእናቴ አባቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴም አይደል፣ ፈቃድሽ ካልሆነ አንተወውምን አላት። እንተወው አለችው። እንኪያስ የተለያየን እንደሆነ አንቺን ለሌላ ወንድ እኔንም ለሌላ ሴት ያጋቡናልና መስለን እንኑር አላት። እንኑር አለችው። በአንድ ቤት በአንድ አልጋ እየተኙ 48 ዘመን ኖሩ። እርሱን መልአኩ ቀኝ ክንፉን እርሷን ግራ ክንፉን እያለበሳቸው ያድራል። ሲነጋ በመስኮቱ በአምሳለ ርግብ ወጥቶ ሲሄድ ያዩታል። ስለምን ቢሉ በቅተዋልና፣ አንድም ደግሞ በንጽህናቸው ይትጉበት ብሎ። በዘመኑ የተሾመው ሊቀ ጳጳስ ሉኪዮስ ሉኪያኖስ ይባላል። አረጀ፣ ደከመ። ሕዝቡ ተሰብስበው አባታችን አንተ አረጀህ፣ ደከምክ፣ ካንተ ቀጥሎ የሚሾመውን ንገረን አሉት። እናንተም ወደ እግዚአብሔር አመልክቱ፣ እኔም ወደ እግዚአብሔር አመለክታለሁ ብሎ ቀን ቀጥሮ ሰደዳቸው። ከእግዚአብሔር የታዘዘ መልአክ መጣ። ስሙ ዲሜጥሮስ የሚባል ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ ይመጣል፣ ካንተ ቀጥሎ የሚሾመው እርሱ ነው አለው። ሕዝቡም በቀጠራቸው ቀን መጡ። አገኛችሁት አላቸው። እኛስ አላገኘንም አሉት። እኔ አገኘሁላችሁ አላቸው። ስሙ ዲሜጥሮስ የሚባል ያለ ጊዜዋ ያፈራች የወይን ዘለላ ይዞ ሊባረክ ይመጣል። ከኔ ቀጥሎ የሚሾመው እርሱ ነው። ለጊዜው እምቢ ይላችኋል፣ ግድ ብላችሁ ሹሙት አላቸው። ይህም ዲሜጥሮስ ተክል አጽድቆ እርፍ አርቆ የሚኖር ገበሬ ነበር ይላሉ። ከዕለታት በአንድ ቀን ተክል ለመጎብኘት ከተክል ቦታ ገብቶ ሳለ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ይህንስ ከሊቀ ጳጳሱ ወስዶ ሊባረኩበት ይገባል ብሎ በንጹሕ ዕቃ አድርጎ ይዞ ሄዶ ንገሩልኝ አለ። እንዲህ ያል ይዞ የመጣ ሰው ከደጅ ቆሟል ብለው ነገሩት። እንዲህ ያል ይዞ የመጣውን ከደጅ ያቆሙታል ያገቡታል እንጂ ግባ በለው አለው። ገብቶ ተባርኳል። ከኔ ቀጥሎ የሚሾመው ይህ ነው ብሏቸዋል። ወዲያው አረፈ። ቀብረው ሲመለሱ ሕዝቡ ተሾምልን አሉት። በማርቆስ ወንበር የሚቀመጥ የተማረ ነው፣ ደግሞም ንጹሕ ድንግል ነው። እኔ እንደምታውቁኝ ሕዝባዊ ነኝ፣ ደግሞም ስጋዊ ነኝ፣ እንደምን አድርጎ ይሆናል አላቸው። እኛስ አባታችን ያዘዘንን ትተን ሌላ አንሾምም አሉት። እርሱም እንደማይተው ታውቆ ሊቀ ጳጳሱ ሲሾም ምን ያደርግላችሁ ነበር አላቸው። አንቀጸ አባግን አንብቦ ይተረጉምልን ነበር አሉት። ወንጌል አምጡልኝ አለ። አመጡለት። እንኳን ትርጓሜውን ንባቡን አያውቀው የነበረ መንፈስ ቅዱስ ገልጾለት ተርጉሞላቸዋል። ይህም ብቻ አይደለም፣ ብሉይና ሐዲስንም ተርጉሟል። ከዚህ በኋላ ከደጀ ሰላም ቆሞ አንተ በቅተሃል ተቀበል፣ አንተ አልበቃህም ቆይ እያለ ከልክሏቸዋል። ሕዝቡም ቆንጆ ሚስቱን ከቤቱ አስቀምጦ እኛን ይከለክለናል ብለው አምተውታል።
መልአኩም ዝም በማለትህ ሕዝቡ በሐሜት ተጎዱ፣ በአንተና በሚስትህ መካከል ያለውን ነገር ግለጽ ብሎታል ሊቀ መላእክት ቅዱስ ሚካኤል። እርሱም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ምዕመናኑም እንጨት እየያዙ ተሰበሰቡ። ደመራ አሰርቶ በእሳት አቃጥሎ ልብሰ ተክህኖውን ለብሶ ሊቀድስ ገባ። ጸሎተ ቅዳሴውን ፈጽሞ ልብሰ ተክህኖውን እንደለበሰ በእሳቱ መካከል እየተመላለሰ ያጥን ጀመረ። ሚስቱም ከዚያ ነበረችና ስፊ አጽፈኪ፣ ልብስሽን ዘርጊ አላት። ዘረጋች። እሳቱ እየታፈነ ከልብሷ ላይ ወይም እያፈነ ማለት ነው። እሳቱን እየታፈነ ከልብሷ ላይ አደረገላት። ልብሷ ሳይቃጠል ቀርቷል። ሕዝቡም አባታችን ይህን ታምራት ያደረግከው ስለምን ነው አሉት። አምታችሁኝ አላቸው። አላበጀንም፣ በድለናል፣ ይቅር በለን አሉት። ይፍታሕ ወይኅድግ ያንጽሕ ወይስረይ ብሎ ናዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል። ዲሜጥሮስ በተሾመ በ27 ጌታ ባረገ በ207 ዘመን ይህን መጽሐፍ ተናግሮታል። ስለምን ቢሉ ከሐዋርያት ጀምሮ እስከ እርሱ የነበሩ ምዕመናን ዐቢይ ጾምን የጥምቀት ሳኒታ ጀምረው በየካቲት 21 ይፈጽሙ ነበር። ሕማማትንም እንደዚሁ በመጋቢት ያደርጉ ነበር። እንዲህ ማድረጋቸው ተጠምቆ ጾሟል፣ ሕማሙም በመጋቢት ነው ሲሉ ነው። አጽዋማትንም በዓላትንም እንዳገኙ ያደርጉ ነበር። እርሱ ግን በዘአለበዎ መንፈስ ቅዱስ ይላል። ሰኞ የሚሆነውን ከሰኞ፣ ረቡዕ የሚሆነውን ከረቡዕ፣ ሐሙስ የሚሆነውን ከሐሙስ፣ አርብ የሚሆነውን ከአርብ፣ እሁድ የሚሆነውን ከእሁድ እንዳይወጣ እያዐርግ እይወርድ እየሰጠ ወስኖታል። አይወጣም፣ አይናወጥም። ቢናወጥስ አጽዋማት በዓላትም እንደ ቀድሞ በሆኑ ነበር። እርሱም በዘአለበዎ መንፈስ ቅዱስ ባልተባለም ነበር። ዲሜጥሮስ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ርክብ፣ ምህላ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ ግለጽልኝ ብሎ ግብር ገባ። ከእግዚአብሔር የታዘዘ መልአክ መጥቶ ከሌሊቱ በ23 በ23 እስከ 7 ሱባኤ ቆጥረህ 161 ይሆናል። 150ውን ገድፈህ 11 ይተርፋል። አበቅቴ በለው ብሎታል። መልአኩም ቅዱስ ሚካኤል ነው። ከመዓልቱም ከቀኑ ማለት ነው እስከ 7 ሱባኤ ቆጥረህ 49 ይሆናል። 30ውን ገድፈህ 19ን መጥቅ በለው ብሎታል። የዲሜጥሮስ ጥንተ አበቅቴና መጥቅ ይህ ነው። የሌሊቱን አብዝቶ የቀኑን ስለምን አሳነሰው ቢሉ የሌሊት ልቦና ክት የቀን ልቦና ባካና ነውና፣ አንድም ቀን ሲፈርድ ሲተች ጉባኤ ሲያደርግ ይውላልና፣ ሕማማትን ያስቀድማል፣ ትንሣኤን ያስከትላል። ሐዘኑ ለደስታው እንዲመች፣ ካላዘኑ ደስታ ካልጾሙ ፋሲካ የለምና፣ የሐዲሱን ያስቀድማል ዘመኑ ነውና፣ የብሉዩን ወደ ኋላ ያደርጋል። አልቦ መጥቅ ወአበቅቴ አንድ ወገን ያደርጋል። ታሪክ መቅድም አርዕስት እየሰጠ ወስኖታል። ታሪኩ ይህ ነው። መቅድሙን ያመጣዋል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ስላልነ በባህሪ በሕልውና አንድ አምላክ ብለን አምነን ጸሎቱ፣ ልመናው፣ በረከቱ፣ ክብሩ ይደርብንና የእስክንድሪያው ሊቀ ጳጳሳት ዴሜጥሮስ የተናገረውን የባሕረ ሐሳብ ቁጥር መጽሐፍን በእግዚአብሔር አጋዥነት እንጀምራለን። እግዚአብሔር እንደ ዛሬው ሁሉ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፍለው፣ በአንድነት በሦስትነት ሳለ ክብሩ በብቻው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። እየወገን እየወገኑ ግን ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ስነ ፍጥረት 22 ነው። እስከዚህ አርዕስት ነው። ይህንንም በስነ ፍጥረት ይመለከቷል። የፀሐይ ጥንታት 3 የጨረቃን 5 የሚል ነውና ይህ ዓለም የተፈጠረበት ዕለተ እሁድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር፣ ብርሃናት የተፈጠሩበት ዕለተ ረቡዕ ጥንተ ዮን ይባላል። እሁድ ወሰሉስ ወረቡዕ ዘውእቶሙ ሰለስቱ ጥንታት እንዲል። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ዘመን ቢቆጠር በፀሐይ 7517 ዘመን፣ በጨረቃ 7747 ዘመን ከ9 ወር ከ1 ዕለት ይሆናል።
ከልደተ ክርስቶስ አስቀድሞ የነበረው በፀሐይ 5500 ዘመን ሲሆን በጨረቃ 5668 ዘመን ከ10 ወር ከ9 ዕለት ነው። ይህ ዓመት ወይም ይህ ዓመተ ኩነኔ ዓመተ ፍዳ ይባላል። ከልደተ ክርስቶስ ወዲህ ያለው ግን በፀሐይ 2017 ዘመን ነው። በጨረቃ 2078 ዘመን ከ10 ወር ከ22 ዕለት ነው። ይህ ዓመተ ስጋዌ ዓመተ ምሕረት ይባላል። መላው አንድ ላይ ዓመተ ዓለም ነው። ማለትም ዓመተ ኩነኔ፣ ዓመተ ፍዳና ዓመተ ምሕረት በአንድ ላይ ሲደመር ለማለት ነው ዓመተ ዓለም ብለን የምንጠራው። ታዲያ ከዚህ በኋላ ዓመተ ዓለም ባለው ዓመተ ምሕረት የሚል ይገኛል። ጊዮርጊስ ወልደ አሚድም ዓመተ ዓለምን ዓመተ ምሕረት ብሎ ተርጉሞታል። ስለምን ዓመተ ዓለምን አንድ ላይ የተደመረውን ማለት ነው ዓመተ ምሕረት አለው ቢሉ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ ከእግዚአብሔር ዘንድ ምሕረት የሚያገኝበት ስለሆነ ዓመተ ዓለምን ዓመተ ምሕረት ብሎ ተርጉሞታል። ለዚሁም መስፈሪያ 7 አዕዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር ናቸው። ከኒሁም ሶስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት ሶስቱ አውደ ዕለት፣ አውደ ወርህ፣ አውደ ዓመት ናቸው። በዓመት የሚቆጠሩት አራቱ ደግሞ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቀዳሚት ያሉት 7 ዕለታት ናቸው። እኒህም አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። እኒህም ዓመታትን ለማግኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ዕለት በጨረቃ 354 ዕለት ነው። በፀሐይማ ምን ነው 365 ዕለት ከ15 ኬክሮስ ከ6 ካልኢት፣ በጨረቃ ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት አይደለውም ቢሉ መጽሐፍ ትርፍን ትቶ ጎዶሎ መልቶ መቁጠር ልማድ ነውና 60 ካልመላ ብሎ እንዲህ አለ እንጂ ቁጥሩስ አለ። ዕለታትን አዕዋድ አላቸው አውራህን የሚያስገኙ ስለሆነ፣ አውራህን አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። አውደ አበቅቴ ደግሞ ሌላው 19 ዓመት ነው። በዚህ ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት ይገናኙበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40ው ሁለት ቀመር ሁለት ተረፈ ቀመር፣ ከ60ው ሶስት ቀመር ሶስት ተረፈ ቀመር፣ ከ80ው አራት ቀመር አራት ተረፈ ቀመር፣ ከ100ው አምስት ቀመር አምስት ተረፈ ቀመር እያላችሁ ቁጠሩ ማለታቸው ከዚህ የተነሳ ነው። አውደ ፀሐይ 28 ዓመት ነው። በዚህ ዕለትና ወንጌላዊ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊው ማቴዎስ ነው። ረቡዕ ማቴዎስ እንዲል ዕለትን ፀሐይ አለው አንዱ እርሱ ነውና፣ ወይም ደግሞ አንትሙ ውእቱ ብርሃኑ ለዓለም ካለው አንዱ እርሱ ነውና። በዚህ ላይ ደግሞ አውደ ማህተም የሚለው ቀጣዩ 76 ዘመን ነው። በዚህ አበቅቴ ወንጌላዊውም ይገናኙበታል። አበቅቴው 18 ወንጌላዊው ዮሐንስ ነው። ማህተም አለው አበቅቴው ለአበቅቴ ወንጌላዊው ለወንጌላዊው ፍጻሜ ነውና። አውደ ቀመር 532 ዘመን ነው። በዚህ ዕለት ወንጌላዊው አበቅቴ እኒህ ሶስቱ ይገናኙበታል። ዕለቱ ሰሉስ ወንጌላዊው ማቴዎስ ነው። ሰሉስ ማቴዎስ እንዲል አበቅቴው አልቦ ነው። እንግዲህ እንዲህ እንዲህ እያለ በተለያየ መልኩ በቀመር ያስቀመጣቸው ወይም ደግሞ የሚነገሩ ትምህርቶች አሉ። እነዚህን እንደውኛ ለጊዜው እንተዋቸው። በጣም በርካታ እንኳን እንዲሰምተ ነው በጽሁፍም እያነበብ ነው እግዚአብሔር ካልገለጠ በስተቀር በእውነት አምላካችን በቸርነቱ ካልገለጠልን በጣም ከበድ ያለ ረቂቅ የሆነ ትምህርት ነው። አምላካችን እንግዲህ በጸሎት እየተጋን በትህትናና እሱ በቸርነቱ እንዲህ የምንሰማውን ነገር በልባችን እንዲያሳድር እንዲገልጽልን እየሰማን የምንከታተለው ትምህርት ይሆናል።
እሳቸውም በዚህ በቴሌግራም ገጻቸው ላይ ምናልባትም በፌስቡካቸውም ታገኛላችሁ በስፋት ስላደረጉት ስላስቀመጡት እዛ ላይ ዝርዝሩን ከዚህ ቀጥሎ እኛ የተውነውን ማለት ነው ዝርዝሩን በቁጥር ያስቀመጡትን መመልከት ትችላላችሁና መነሻ እንዲሆነን በተለይ ዲሜጥሮስ ማን ነው የሚለውን ለማወቅ አንዳንድ ግንዛቤ የዘመናችን ወይም ደግሞ የካላንደራችን መነሻው ከዲሜጥሮስ የመጣ ስለሆነ ያንን እንድንረዳው በጥቂቱ ለማስታወስ ያህል ነው። በአዲስ ዘመን በግድ የምንሰማው ልንሰማውም ደግሞ ልንማረውም የሚያስፈልግ ትምህርት ነው። ይህም ያው ምናልባት በየአብያተ ክርስቲያናቱ ስንገኝ መስከረም 1 ቀን ወይም ደግሞ ምናልባት በውጭው ዓለም ለዚያ የሚቀርበው እሁድ ቀን ማለት ነው። ከዛ በኋላ ካለፈም በኋላም ቢሆን ማለት ነው መገበሪያው ይወጣና በመሶበ ወርቅ ተደርጎ ያው ዕጣኑ፣ ዘቢቡ፣ ሌሎቹም እንደዚሁ ከዚሁ ጋር የተያያዙ ለመስዋዕት የሚሆነው ሁሉ ወጥቶ የሚባረክበትና ይሄ አሁን የሰማነው ቀመር የሚቀርብበት ስለሆነ በበለጠ ከዚያም መረዳት እንችላለን። እንደው የበዓሉን ነገር ለማሳወቅ በዚህ መልኩ አንድ ትንሽ መነሻ ሀሳብ ለማቀበል ያህል ነው ይህንን ወደ እናንተ ያደረስነው። የዲሜጥሮስ ታሪክ ራሱ በተለይ ጥቅምት ላይ በሚነበበው ስንክሳርና በዚያም በስፋት በጊዜው ጊዜ የበለጠ ስለምንነጋገርበት ሌሎች ጉዳዮቻችን የበለጠ በዚያን ጊዜ እና ደግመን እናነሳቸዋለን፣ እናመጣቸዋለን። ስለ እንቁጣጣሽ አንድ ነገር እንበልና የዛሬውን መርሃ ግብራችን ጠቅለል እናድርገና ብዙ የምንሰማቸው ነገሮች ስላሉ ማለት ነው። ቅዱስ ዮሐንስ ሌላ ስያሜ አለው። ይኸውም ቅዱስ ዮሐንስ ማለት እንግዲህ ዘመኑ ሲለወጥ ሁልጊዜም በየዓመቱ እኛም በየዓመቱ እንደምንነግራቸው ምንም እንኳ ዘመነ ማቴዎስ ብንልም ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እያል በየዓመቱ በወንጌሉ ቅደም ተከተል ዘመኑን ብንጠራውም ግን በየዓመቱ ግን ቅዱስ ዮሐንስ ነው የምንለው ያ መጠሪያው ቀን ማለት ነውና ቅዱስ ዮሐንስ ታዲያ ሌላ ስያሜው ምንድነው ቢሉ እንቁጣጣሽ በመባል ይታወቃል። እንቁጣጣሽ የሚለው ቃል ሶስት አውዳዊ ፍቺ ሲኖረው በመጀመሪያ እንቁጣጣሽ በጣም ነጭና ብሩህ ለሆነና በጣም ላሸበረቀ ነገር መገለጫ ሆኖ የሚያገለግል ቋንቋ ነው። አንድ ሰው በጣም በሚያንጸባርቅና በሚያሸበርቅ ጌጣጌጥና ልብስ ተንቆጥቁጦ ሲታይ እገሌ እንቁጣጣሽ መስሏል ይባላል። ከዚህ አንጻር ይህ ቃል ነጭ በሆነ ጌጣጌጥ ላሸበረቀ ሰው የሚያገለግል ቋንቋ ሆኖ እናገኘዋለን። እንቁ በጣም የከበረ ማዕድን ነው። ስለዚህ በጣም ለከበረ ነገር መገለጫ የሆነ ቃል ከወራት ሁሉ በተፈጥሮ ውበት ላጌጠች ለወርሃ መስከረምና ለአዲሱ ዘመን የመልካም ምኞት መለዋወጫ እንዲሆን በማሰብ ወርሃ መስከረምን ጣጣሽ ወይም ውበትሽ እንደ እንቁ ያማረ የከበረ ነው ለማለት ነው። ምድር በመስከረም ወር አዳዲስ ቡቃያና አበባ የምታበቅልበት ወር በመሆኑ ምድር እንቁ አወጣሽ ማለት ነው። እንዲሁም አዲሱ ዘመን ሁለመናው እንደ እንቁ በመልካም ነገር ያሸበረቀ እንዲሆን በመመኘት ቃሉ የሰላምታ መለዋወጫ አድርገው ተጠቅመውበታል። ከዚህ የተነሳ የአበባ ጌጥ በመያዝ እንቁጣጣሽ እንኳን አደረሳችሁ እየተባባሉ ኢትዮጵያውያን መልካም ምኞታቸውን ይገልጻሉ። የአበባ ስጦታም ይለዋወጣሉ። ልጆችም ለወላጆቻቸውና ለጎረቤቶቻቸው ጭብጥ የአደይ አበባ ስጦታ ያበረክታሉ። ሁለተኛው እንቁጣጣሽ ለሚለው ትርጉም እንቁ ዕጣ ወጣልሽ ማለት ነው። ይኸውም ከላይ እንደተመለከትነው የኖህ ልጅ ካም ከወንድሞቹ ጋር ምድርን ሲከፋፈሉ በዕጣ አፍሪካ ስትደርሰው መጀመሪያ ያረፈው ኢትዮጵያ ላይ በመስከረም ወር በመሆኑ በዚህ ጊዜ የምድሩንና የአበቦቹን ማማር አይቶ ደስ ስላለው እንቁ ዕጣ ወጣልሽ ሲል ይህችን ወቅት እንቁጣጣሽ ብሏታል። ሶስተኛው እንቁጣጣሽ ማለት ገጸ በረከት ማለት ነው። ይኸውም ጠቢቡ ሰለሞን ቀዳማዊ ምኒልክን ከሀገራችን ንግስት ከንግስት ማክዳ በወለደ ጊዜ ደስ ስላለው እንቁ ለጣትሽ ሲል ለንግስት ሳባ መታሰቢያ እንዲሆናት የእንቁ ቀለበት እንደሰጣት ሊቃውንት ይናገራሉ። በአጠቃላይ የኢትዮጵያ ርዕሰ አውደ ዓመትና የዘመን መለወጫ በዓል ከላይ የተገለጹትን ፍጥረታዊ፣ ሃይማኖታዊ፣ ትውፊታዊ፣ ታሪካዊ፣ ባህላዊና ምስጢራዊ እሴቶችን አቅፎ የያዘ ታላቅ በዓል ሆኖ በየዓመቱ መስከረም 1 ቀን እየተከበረ የመጣ መሆኑን እንገነዘባለን። ይህን ጠብቃ ያቆየችልን የኢትዮጵያ ሕዝብ ባለውለታና የታሪክ ማህደር የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ልናመሰግናትና ውለታዋን ልናውቅላት ይገባል። የራሳቸው ዘመን አቆጣጠር ካላቸው ጥቂት የዓለም ሀገራት መካከል አንዱ ሀገራችን ኢትዮጵያ ናት። ይኸውም በቤተ ክርስቲያናችን በኩል የተገኘ ብሔራዊ ውለታ መሆኑ አይዘነጋም። መስከረም 1 ቀን የሚከበሩ ሌሎች በዓላት ደግሞ አንድም መልአኩ ቅዱስ ራጉኤል የሚታሰብበት፣ መጥምቀ መለኮት ቅዱስ ዮሐንስ፣ አባታችን ኢዮብ፣ ሐዋርያው ቅዱስ በርተሎሜዎስ፣ አባ ሚልኪ ቁልዝማዊ ይዘከራሉ። አባታችን ኢዮብ በዮርዳኖስ ወንዝ ተጠምቆ ከደዌው የተፈወሰበት ምርኮን ያገኘበት መስከረም 1 ቀን ነው። ሐዋርያው በርቶሎሜዎስ በሀገረ እልዋ ሄዶ ተአምራት እያደረገ ወንጌል እየሰበከ ብዙዎችን ካሳመነ በኋላ በርበር በሚባል አገር በሰማዕትነት መስከረም 1 ቀን አረፈ። ጻድቁ አባ ሚልኪ ቁልዝማዊ ሀብተ ነፍስ ይቅርታ ሀብተ ፈውስ የተሰጠው መናኝ ገዳማዊ ሰው ነበረ። ትውልዱ ላዕላይ ግብጽ በምትገኝ ልዩ ስሟ ቁልዝም የምትባል ሀገር ናት። አባ ሚልኪ በጾም በጸሎት በትህርምት በገድል በትሩፋት እየደከመ ብዙ ገቢረ ተአምራት ወመንክራት እያደረገ ከኖረ በኋላ መስከረም 1 ቀን አረፈ። ስንክሳር መስከረም 1ን መመልከት ይቻላል። የሊቀ መላእክት የቅዱስ ራጉኤልን በዓል እንደው በጥቂቱ ሰፋ አድርገን ለማየት መጀመሪያ ስንክሳሩ በዚች ቀን ከተሰዓቱ ሊቃነ መላእክት ከሰባቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን ይላል። ቅዱስ ራጉኤል እንደው ማን ነው ብለን ብንጠይቅ ይህንን ከሌላ ምንጭ ጠቅሰን ትንሽ ሰፋ አድርገን ለማየት እንሞክራለን። ራጉኤል የሚለው ማለት ነው የስሙ ትርጓሜ የብርሃናት አለቃ ማለት ነው። የብርሃናት አለቃ ሲባል ፀሐይን፣ ጨረቃንና ከዋክብትን በማመላለስና ለሰው ልጆች፣ ለአዝርዕት፣ ለእንስሳት፣ ለአራዊት ሁሉ ብርሃንን የሚመግብ ነው ማለት ነው። አንድም ራጉኤል ማለት የሚበቀል ማለት ነው። የሚበቀል ነው ማለት በቀል የሚገባው ለጠላት ነው። የሰው ልጅ ጠላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕገ እግዚአብሔርን ጠብቀው በፍርሃተ እግዚአብሔር አምልኮቱን ለሚፈጽሙ ሁሉ ጠላት ዲያብሎስን ማለት ነው የሚያርቅላቸው ወደ እነርሱም ፈጥኖ በመድረስ የሚታደጋቸው ነው ማለት ነው። ሄኖክ ምዕራፍ 6 ቁጥር 4። አንድም ራጉኤል ማለት የኃያላን ኃያል እግዚአብሔር ማለት ነው። የኃያላን ኃያል ያለው የእግዚአብሔርን ኃያልነት ከምድር ፍጥረታት ዘንድ ኃያል ከሚባሉት ሁሉ ሊገለጽ የማይችል ኃያልነቱን ለመግለጽ ኃያልነቱም እስከ ወይም ከእስከ የሌለው መሆኑን ለመግለጥ እየተቀመጠ ነው። ስለዚህ እግዚአብሔር ኃያል የኃያላን ኃያል መሆኑን የሚገልጽ ትርጉም አለው። አንድም ራጉኤል ማለት ጽኑ እግዚአብሔር ማለት ነው። የእግዚአብሔር አምላክን ጽኑነት ለማጉላት ሲል ጽኑ አለው። እግዚአብሔር የማይወላውል፣ የማይዋዥቅ፣ የማይከዳ ነው ለማለትም ሲል ነው ይህ ስያሜ የተሰጠው። የእግዚአብሔርን ጽናት የሚያሳይ ትርጉም ያለው ስያሜ ነው። የሊቀ መላእክት የቅዱስ ራጉኤል አገልግሎትና ስልጣን እመቤታችን ቅድስት ድንግል ማርያም ከዚህ ዓለም በ64 ዓመቷ ካረፈች በኋላ ስጋዋ ወደ ዕፀ ሕይወት ሲነጠቅ ወይም ሲያርፍ አብሮ ለሄደው እና ስጋዋን በዕጣን ሲያጥን ለነበረው ለፍቁረ እግዚእ ለቅዱስ ዮሐንስ ህብስትን የመገበ መልአክ ነው። በብርሃናት ሁሉ የሰለጠነ መልአክ ነው። ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግሩም ያማረ ስራው የሰመረ እስከ ዛሬ የሞት ወጥመድ ያልያዘው የሞት ጥላ ያላረፈበት ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላኢ ዲያብሎስን የሚበቀለው ራጉኤል በብርሃናት ላይ የሰለጠነ ነው ሲል ስለ እርሱ ተናግሯል። እግዚአብሔር ዓለምን ይቆጣጠር ዘንድ የሾመው ታላቅና ቅዱስ መልአክ ነው። ድርሳነ ራጉኤል ዘጥቅምት ገጽ 23። አዲስ ሰማይና አዲስ ምድር ለመተካት ዓለምን የመለወጥ ስልጣን የተሰጠው ቅዱስ መልአክ ነው። ከእግዚአብሔር የጌትነቱ አዳራሽ ይገባና ይወጣ ዘንድ ስልጣን ያለው በኪሩቤልና ወይም ከኪሩቤልና ከሱራፌል ጋር ከፈጣሪ የጌትነት ዙፋን ፊት የሚቆም ነው። ሎጥን ሚስቱንና ልጆቹን ከእሳተ ገሞራ ያዳነ የበለዓምን እርግማን ወደ በረከት የለወጠ እርሱ ነው። በቅዱስ ራጉኤል ስነ ስዕል ላይ የምናየው ይህ ባለ አራት ራስ ንስር ከአርባቱ ኪሩቤል አንዱ ገጸ ንስር ነው። የሥላሴን የጌትነት ዙፋን የሚሸከሙ አርባቱ እንስሳት ናቸው። የሚሸከሙት ሲባል ጫማ የሰው ልጅ እንደሚሸከመው እንጂ ችለውት አይደለም። እነርሱም የሰው ገጽ፣ የእንስሳ ገጽ፣ የንስር ገጽና የአንበሳ ገጽ ያላቸው ናቸው። ይህንንም ነቢዩ ሕዝቅኤል ለእያንዳንዱ እንስሳትም የተለያዩ አራት ገጾች ነበሩት። ይኸውም በስተቀኝ በኩል የእንስሳ መልክ፣ በስተግራ የላም ገጽ፣ በስተኋላም የንስር ገጽ የሚመስሉ ነበሩ ብሎ የገለጸው ነው። ቅዱስ ራጉኤል ወይም ንስር መሆኑን ነው። ቅዱስ ራጉኤል ደግሞ የእነዚህ ኪሩቤል አለቃቸው የጌትነቱ ዙፋን ጠባቂ በመሆኑ በዚህ ምክንያትም ማለትም እነርሱ ዙፋኑን ተሸካሚ እርሱ ደግሞ አጠገባቸው መቆሙ መንበሩን ጠባቂ በመሆኑ በዚህ አይነት የአገልግሎት ድርሻ አብረው ሊሳሉ ችለዋል። ቅዱስ ያሬድም በድጓው ሲናገር ንስር ፊት ለፊት አይታዩም፣ አንዱም በመራቸው ይሄዳሉ፣ እነርሱም እያንዳንዳቸው አራት ገጽ ሲኖራቸው ሳያርፉና ሳይደክሙ የሚያመሰግኑ ናቸው በማለት ጽፏል። አንድም መላእክት ነገደ ሱራፌልና ነገደ ኪሩቤል በመባል ይከፈላሉ። በነገደ ሱራፌል እነ ቅዱስ ሚካኤል፣ ቅዱስ ሩፋኤል ወዘተ ሲሆኑ በነገደ ኪሩቤል ደግሞ ቅዱስ ገብርኤል፣ ቅዱስ ራጉኤል ወዘተ ያጠቃልላል። ስለዚህ ቅዱስ ራጉኤል ነገዱ ከነገደ ኪሩቤል ነው። በዚህም ላይ የነገደ ኪሩቤል አልቄንጡራ ማለትም አራት ራስ ንስር አለቃቸው ቅዱስ ራጉኤል ነው። በዚህም ምክንያት አብረው ሊሳሉ ችሏል። አንድም መላእክትን ሁሉ እንደየስራቸው መለያ ስነ ስዕላቸውን መሳል ልማድ ነውና። ለምሳሌ ቅዱስ ሚካኤል ከቅድስት አፎሚያ ጋር፣ ቅዱስ ገብርኤል ከሰለስቱ ደቂቅ ጋር፣ ቅዱስ ኡራኤል ከእዝራ ሱቱኤል ጋር እንደሚሳሉት ሁሉ ማለት ነው። በዚህ መሰረት ቅዱስ ራጉኤልም አቃቤ መንበር ነውና መንበሩን በሚሸከሙት ኪሩቤል ከሚመሰሉት ንስሮች ጋር አብረው ሊሳሉ ችለዋል። ሊቀ መላእክት ቅዱስ ራጉኤል ከአምላክ የተሰጠው ቃል ኪዳን እግዚአብሔር አምላክ በስሙ ለታመኑት ቅዱሳን፣ ጻድቃን፣ ሰማዕታት፣ ሐዋርያት ዘወትር ያለማቋረጥ ስሙን ለሚጠሩት ቅዱሳን መላእክት ሁሉ ቃል ኪዳን ሰጥቷቸዋል። የሰጣቸውም ቃል ኪዳን ዘላለማዊና ሊሻር የማይቻል ነው። ለመላእክት አለቃ ለቅዱስ ራጉኤልም ይህን ቃል ኪዳን ሰጥቶታል። የራጉኤል አምላክ ይቅር በለኝ በማለት አንዲት ቃልስ እንኳ ቢናገር እንደ ወዳጄ እንደ አብርሃም፣ እንደ ባለሟሌም እንደ ይስሐቅ፣ እንዳከበርኩትም እንደ ያዕቆብ ክብርን ባለሟልነትን እሰጠዋለሁ፣ በራሱ ላይም አክሊል አቀዳጀዋለሁ፣ ረጅም ዘመናት ሰፊ ወራትም እሰጠዋለሁ ሲል ቃሉን ሰጥቶታል። ሊቀ መላእክት ቅዱስ ራጉኤል መስከረም 1 ቀን ከሊቃነ መላእክት በአራተኛ ደረጃ የተሾመበት ዕለት ነው። ግንቦት 1 ቀን ለታላቁ አባት ለሄኖክ ምስጢራትን የገለጸበት በዓሉ ነው። ጥበቃው አይለየን፣ በምልጃው አያስምረን። የቅዱሳን አባቶቻችን አምላክ ሀገራችንን ይጠብቅልን ይላል። ይህንን ደግሞ ምንጭ ያገኘንበት ከ website ላይ አግኝተን ወደ እናንተ ያመጣነው የቅዱስ ራጉኤልን ነገር የሚነግረን መልእክታችን። እንግዲህ በጣም በርካታ ነገሮች ስላሉ ለዛሬ በክፍል 1 እዚህ ላይ ገታ እናድርገውና በክፍል 2 ደግሞ ሌሎች ልናያቸው የሚያስፈልጉ ከአዲስ ዘመን ጋር ልንማራቸው የሚያስፈልጉ መልእክቶችን ለማየት እንሞክራለን። 2 3 እያልን እንግዲህ በየዓመቱ እንደምናደርሳችሁ የተለያዩ ምንጮችን እየጠቀስን አምላካችን በቸርነቱ እያስታወስን እንደው መቼስ ቤተክርስቲያን የምታስተምረው ትምህርት ስለማያልቅ የማይደርቅ ምንጭ ስላላት ከማይጎልባት ጓዳ ከንጹህ ምንጭ እንደሱ እንደ አምላካችን ፈቃድ እርሱ ባወቀ ሚስጥሩ እንዲገልጽልን እየተማጸን ነው እንዲህ እንከታተላለን። በድጋሚ የተባረከ አዲስ ዓመትን ለሁላችንም አምላካችን ያደርግልን። ከትላንት ዛሬ በተሻለ እሱ እኛን የሚያገኝበት፣ በልባችን ጉልበት ተንበርክከን ይቅርታ የምንጠይቅበት፣ በፊት አናደርጋቸው የነበሩ መልካም ትሩፋቶችን ማድረግ የሚገባንን ጸሎትን፣ ምጽዋትን፣ ወደ ንስሐ አባት መቅረብን፣ በሃይማኖት መኖርን፣ በትሩፋት በትህትና መመላለስን፣ ከሁሉ በላይ ደግሞ እሱ አምላካችን በቸርነቱ በእውነት በልባችን ተሰብረን ፍቅሩን እያሰብን ወደ አባቶቻችን ቀርበን ለደገኛው ክብር እንዲያበቃን ደጅ እየጠናን ለዚያ ክብር የምንበቃበትን እሱ የንስሐ ዕድሜን እንዲያድለን የምንማጸንበት እንዲያደርግልን ነው። ከሱ ከአምላካችን ልናገኘው የሚያስፈልገውን መልካሙን ነገር ሁሌም መሻት ያለብን። ሀገራችን ኢትዮጵያንም በእውነት መድኃኔዓለም ኢየሱስ ክርስቶስ ዘመን በተለወጠ ቁጥር ፈተናዋ ሁሉ እየበዛባት ነውና ይሄ ሁሉ እኔ ስላልተመለስኩ፣ እኔ ስላልተለወጥኩ፣ እኔ ዓይኔን ከመስቀልህ ልቦናዬን ከቃልህ ስላራኩ ነው ብለን ወደ ራሳችን እየፈረድን ደጉ መልካሙ ለሀገራችን እንዲመጣ ከኛም የሆነውን ነገር እንድናደርግ ያስፈልገናልና በደግነቱ፣ በመሐሪነቱ፣ በካህሊነቱ፣ በአባታዊ ፍቅሩ ሕዝባችንን ከዓይነ ሞት እንዲሰውርልን መልካሙና እሱ የወደደውን የፈቀደውን ሰላሙን ከሱ የሆነውን ለሕዝባችን ለሀገራችን ለኢትዮጵያ ለምንሳሳላት ለምንወዳት ሁልጊዜም ስሟን ስንጠራ ደስ ብሎን አፋችንን ሞልተን ለምንናገርላት ሀገራችን እንዲያደርግልን ፈቃዱ ይሁንልን። የእኔንም የእናንተንም መጨረሻ የዘመናት ባለቤት ቸሩ መድኃኔዓለም በእውነት በቸርነቱ ስለ እመብርሃን ስለ አዛኝቷ ብሎ እንዲያሳምርልንና ወደ እሱ ተመልሰን ፍቅሩን እያሰብን የምንመላለስበትን ማስተዋል ጥበቡን በቸርነቱ እንዲያበዛልን ፈቃዱ ይሁንልን። አሜን። የተባረከ ዘመነ ማቴዎስን ለሁላችንም ያደርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ዕድሜውን አሁን የሚያበድረን በክፍል 2 ሌሎች መርሃ ግብሮቻችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ በሚሰጠን በቅርብ ባሉ ምንጮች እየተጠቀምን ወደ እናንተ በይቅርታው ብዛት እየደገፈን የምናደርሰውን መልእክቶቻችንን መማማራችንን እንቀጥላለን። የዛሬው መልእክታችን ቅድም ለማለት እንደሞከርነው በመጋቢ ሐዲስ ዶክተር ሮዳስ ታደሰ ተጽፎ የነበረው ነው የመጀመሪያው ያደረስናችሁ። ስለ እንቁጣጣሽ ደግሞ ኆኅተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 1 በሊቀ ጉባኤ ጌታሁን ደምፀ ተጽፎ ከነበረው ነው መልእክቱን ያመጣነው። ሌላው ደግሞ ከ website ላይ ያገኘነው ነው፣ ከቅዱስ ራጉኤል ጋር የተያያዘውን ያደመጥነው። አምላካችን አሁንም የሰማነው በልቦናችን ያሳድር። በተለይ ኆኅተ ስብከት ዘቅዱስ ያሬድ የተባለው ቅጽ 1ና ቅጽ 2 አለው። ከዚህ በፊትም እንደነገርናችሁ በእውነት ታተርፉበታላችሁ። ይህን መጽሐፍ ብትይዙትና ሀገር ቤትም ቢሆን ምናልባት እዚህ አካባቢ እንግዲህ የት እንዳለ ብዙም ባናውቅም በተለይ በሀገር ቤት አንዳንዶቻችሁ ነግረናችሁ የገዛችሁም አላችሁ። ብትይዙት ብዙ ብዙ ቁም ነገሮችን ታገኙበታላችሁ። እኛም እንደው በእጃችሁ ስለሌለ ብለን ነው አለፍ አለፍ እያልን፣ እጅግ በጣም በርካታ ነገር ነው የተጻፈበት። ግን እኛ ለመርሃ ግብራችን እንደሚመቸን የተወሰኑትን ብቻ ነው አለፍ አለፍ እያልን ከዚህ መጽሐፍ ላይ እያመጣን የምንሰማው። እግዚአብሔር አምላካችን አሁንም በእውነት አባታችንን ሊቀ ጉባኤን በሕይወት በጤና ጠብቆ የሕይወትን ቃል አሰምቶ ቸርነቱን አብዝቶ እንዲጠብቅልን፣ በበለጠ ጸጋ እንዲጠብቅልን አሁንም መድኃኔዓለም ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶን እንግዲህ ለሚያደምጡ ሁሉ በዚህም በአዲሱ ዘመን እናንተም ለሚሰሙ ሁሉ እንድታዳርሱልን፣ በተቻላችሁ ደግሞ ከቻላችሁ ከወደዳችሁ ደግሞ subscribe አድርጋችሁ መከታተል የምትችሉ መሆኑን ከወዲሁ ለመጠቆም እንወዳለን። የዕለት የዓመት የዘመናትም ጌታ ለዚህ ካደረስከኝ ዘመኔን ሳትገታ አቀርብልሃለው የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን፣ ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን። እናንተው ራሳችሁ YouTube አድርጋችሁ የዕለት የዓመት ብላችሁ እንዲሁም ደግሞ የደናግል መመኪያ የሚለውንም የእመቤታችን የቅድስት ድንግል ማርያምንም ደግሞ አውደ ዓመቱን ባርኪልን የሚለውን ዝማሬ እንደሱ እንደ አምላካችን ፈቃድ ይህን እየሰማን በዓሉን እናሳልፋለን፣ እናከብራለን። የቀጠሮ ሰዎች ይበለን። አሜን። ይቆየን።